ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የብስራት ቲዩብ ተከታታዮቻችን፣ ብስራት መረጃችን ጀምሯል። አንድ ጠበቅ ያለ መረጃ ወደ እናንተ የምናደርስ ይሆናል። ተከታተሉን ዘንድ የአክብሮት ግብዣችን ነው። በሀገራችን ፖለቲካ ራሳቸውን ከቆብ ላይ የሰቀሉ ዳሩ ግን ቢከፍቱ ተልባ የሆኑ ሰዎች ሞልተዋል። ከእነዚህ መካከል አንዱ የህወሓቱ አፈቀላጤ አቶ ጌታቸው ረዳ ይገኙበታል። ስለ ጌታቸው ረዳ አንድ መረጃ እጃችን ገብቷል። ጌታቸው ረዳ ህወሓትን የነፍስ አባት ለምን አደረጉት? ወንጀላቸው ወይስ ስርዓትና ሂደቱን ደግፈውት? ጌታቸው ረዳ የሚያቆለጳጵሱት ሰው ካሊጉላስ ማን ነው? አብራችሁን ቆዩ። ጌታቸው ረዳ በሚያውቁት ሰዎች አንደበት ጌታቸው ረዳ ማን ነው? እባክህን ጌቾ፣ ተወልደህ ስላደግክበት ስላላማጣና ስለ ራያ ህዝብ ብለህ አንድ ደቂቃ ባለበት ቁመህ ስለተሳፈርክበትና እየሰመጠ ስላለው የህወሓት መርከብ ቆም ብለህ እንድታስብ ላሳስብህ እወዳለሁ። በአካል ሳንገናኝ 20 ዓመታትን ላስቆጠርነው የቀድሞ ከፍተኛ ባለስልጣን የአሁኑ የወያኔ ፕሮፓጋንዳ ኃላፊ ጌታቸው ረዳ፣ እንደምታውቀው በኢትዮጵያ ጨዋነትና ደንብ መሰረት ደብዳቤ ሲጻፍ ሰላምታ ማቅረብ ቀዳሚ ነገር ነው። ምንም እንኳን የፖለቲካ ልዩነት ቢኖረን ከዕለታት አንድ ቀን ዳግም በአካል ተገናኝተን የምንጨዋወት ይመስለኝ ነበር። ሆኖም ከተደበክበት የምድር ስር ግንብ ቤት ያስተላለፍከውን የተዘበራረቀ ንግግር ስመለከት ከእንግዲህ በደህና እንደማላገኝ በማሰብ ይህን የስንብት ደብዳቤ ጻፍኩልህ ጌቾ። እውነት እውነት እልሃለሁ፣ እየሰመጠ ባለው የህወሓት መርከብ ላይ ሆነህ የመጨረሻውን ህወሓታዊ የጣር ድምፃቸውን ስትጮላቸው ብሰማ ድሮ በልጅነት የማውቀው ጌታቸው ረዳ በማሰብ መዝቀጥ እንደ ጌቾ በማለት ልቤ አዘነ። እናም ምናልባት በአካለ ስጋ ዳግም ላላገኝ ስለምችል ከህሊናዬ ጋር እየተጣላሁ ይችን አጭር መልእክት ልተውልህ ፈለግኩ። የልጅነት ጓዴ ጌች፣ በቅድሚያ ባለህበት ሰላምታ ይድረስህ። ሰሞኑን ካለህበት የድንጋይ ዋሻ ስር ሆነህ ብዙ ነገር ብለህ ስትጨርስ ዶክተር አብይ አህመድን ከሮማውያኑ ጨካኝና አምባገነን ካሊጉላ ጋር ስታመሳስለው እጅጉን ተገረምኩ። የተገረምኩት በሁለት ምክንያት ነው። አንደኛው ግርምታዬ ዶክተር አብይ አህመድን ከካሊጉላ ጋር ማነጻጸር ሲሆን፣ ሁለተኛው ግርምቴ ግን ከ20 ምናምን ዓመት በፊት በልጅነትህ ያወራውልህን የካሊጉላ ታሪክ አሁንም አለመርሳት ነው። በነገር ላይ ዶክተር አብይ አህመድን የተለያዩ ጉዳዮችን በማንሳት በሀሳብ ልንሞግተው እንችላለን። ለምሳሌ በቤንሻንጉልና በኦሮሚያ ክልል የተደረገውን የዘርና የሃይማኖት ተኮር የሰው ጥፋት በተመለከተ ወይንም ደግሞ በግለሰብ ደረጃ የነ እስክንድር ነጋና የነ ልደቱ አያሌውን የእስር ክስ በህሊና ሚዛን ላይ በማስቀመጥ የህግ ሂደቱንና ስርዓቱን ልንተች እንችላለን። ምክንያቱም የቀረቡባቸው ክስ እንኳንስ ህዝቡን ራሱ ጠቅላይ አቃቤ ህጉን የሚያሳምን የህግ ጭብጥ የሌለውና ውሃ የማይቋጥር በመሆኑ በብዙ መንገድ ጠቅላዩን መሞገት ይቻል ነበር። በዚያ ላይ አንተ በህግ ማስተርስ ጭምር ስላለህ ነገሮችን ከህግ አንጻር በማየት አሳማኝ ጉዳዮችን ማንሳት ስትችል በጠቅላይ ሚኒስትሩ ላይ ያለህን ጭፍን ጥላቻ ብቻ ሳይሆን አባይ ተሸጠ ማለት ሳይበቃ አውሮፕላን መተን ጥለናል የሚሉ ውሸቶችን ለአደባባይ አበቃህ። በዚህም የህወሓት ሰዎች ለይስሙላ ሲያጨበጭቡልህ፣ ህዝቡ ግን ዳግም አዘነብህ። ለነገሩ ልደቱም ሆነ እስክንድር ወይም በዘር ተኮር ዘንግ የሚወገረው ህዝብ በድርጅት በኩል በጠላትነት የተፈረጁ በመሆናቸው እንኳንስ የእነሱ ጉዳይ ልታነሳ ቀርቶ የሚያነሳ ሰውም ሳያበሳጭ የሚቀር አይመስለኝም። እንዲያው ግን ካሊጉላን ስትጠቅስ የድሮ ወግ አስታወስከን። የዛሬን አያድርገውና ድሮ ጥሩ አድማጭ ነበርክ። ከ20 ዓመታት በፊት አንተ በአዲስ አበባ ዩኒቨርሲቲ ተማሪ እያለህ እኛ ደግሞ በጋዜጠኝነት ሙያችን ህዝብን ስናገለግል መሀል ላይ የምንገናኝባቸው ያውግቸው ተረፈና የፀሐዬ ቤት፣ እዚያም የምናወጋቸው የኪነ ጥበብና የአገር ጉዳዮች ሁሌም እንደሚያስታውስ እርግጠኞች ነን። ጥሩ አድማጭ ነበርክ ያልኩትም ከዚህ ሁሉ ዓመታት በኋላ የካሊጉላን ነገር ሳትረሳ ዳግም ስታነሳው ብሰማ ጊዜ በመገረሜ ነው። በነገር ላይ ድሮ ስለ ካሊጉላ፣ ስለ ጁልየስ እና ስለ ኔሮ እያነሳን የምንጨዋወተው አምባገነን መሪዎች አምባገነናዊ ጥፋት ማድረግ ብቻ ሳይሆን ለህዝብ ንቀት ያላቸው መሆኑን ለማሳየት ነበር። ብዙ ጊዜ ከሌሎች ጋር የምንከራከረውም እነዚህን የቄሳር አምባገነኖች ከኮሎኔል መንግስቱ ኃይለማርያምና ከአቶ መለስ ዜናዊ ጋር በማነጻጸር ነበር። ለአንተ የሚቀርቡ ሰዎች ቄሳሮችን ከኮሎኔል መንግስቱ ጋር ሲያነጻጽሩ፣ እኔ ደግሞ እነ ካሊጉላን ከነመለስ ዜናዊ ጋር በማነጻጸር ብዙ ክርክር እናደርግ ነበር። አሁን ደግሞ ያ ሁሉ ጊዜ አለፈና ከ20 ምናምን ዓመት በኋላ አንተ ደግሞ በተራ ካሊጉላን ከዶክተር አብይ አህመድ ጋር ብታነጻጽረው ጊዜ እረ ተው ጌቾ፣ እረ ተው ተው አስባልከኝ። በነገር ላይ ካሊጉላ ፈረሱን የሮም ምክር ቤት አባል አድርጎት ነበር ብዬ ነገርኳችሁ እንዲያው ለጨዋታው ድምቀት ያህል እንጂ ካሊጉላ ፈረሱን አባል ለማድረግ ሀሳብ ነው ያቀረበው። ሆኖም ጭካኔና አምባገነናዊነቱ እየበዛ ሲመጣ የሮም ሕዝብ አመጸበት፣ እሱም ተገደለ። እንዳልከውም የጭካኔው ምንጭ የአእምሮ ህመም ነው። የአእምሮ ህመም ምንጭ ደግሞ ልክ እንደ ህወሓት ጥልቅ የሆነ ጥላቻ ነው። እናም ህወሓት ሰው ቢሆን ኖሮ ካሊጉላ ማለት የህወሓት ሌላ የሳንቲም ገጽታ ማለት ነው። ጌቾ፣ ደብዳቤን ከማገባደዴ በፊት ሁለት ነገሮችን ላንሳልህና ልሰናበትህ። አንደኛው የራያ ጉዳይ ሲሆን ከዚያው ጋር አያይዤ ስለ ህወሓት ትንሽ ነገር ብዬህ እለይሃለሁ። ታስታውስ እንደሆነ ከ20 ዓመታት በፊት ስለ ራያ ታሪክ እንዲህ ብዬህ ነበር። ከግራኝ አህመድ ጦርነት በኋላ ማለትም ከ500 ዓመታት በፊት የኦሮሞ ኢትዮጵያውያን በሁሉም የሀገራችን ክፍል ይስፋፉ ጀመር። ከነዚህ መካከል ከዋናው በርቱማና ቦረን ዋና አባቶች ሆነው ከበርቱማ የዘር ሐረግ ሁበና እንደሚወለድ፣ የሁበና ትውልድም ደግሞ አዋሽን ተሻግሮ ወሎን አልፎ እስከ ትግራይ መዝለቁን፣ ከነዚህም መሃል ቆቦ፣ አዘቦ፣ ራያና ሸንጌ ትግራይ ድረስ ገብተው ብዙ ትግል እንዳደረጉ የጄምስ ብሩስን መጽሐፍ ጭምር እያጣቀስኩ አውግቼህ ነበር። ከነዚህም የኦሮሞ ተወላጆች ውስጥ የአሸንጌ የልጅ ልጆች ከትግራይ ሰዎች ጋር መጋባታቸውን፣ ሌሎች ደግሞ ከአማራውና ከአፋሩ ህብረተሰብ ጋር ተጋብተው ባህልና ቋንቋቸው እየተቀየረ መምጣቱን ሳወጋችሁ አንተም በጣም በተመስጦ ስትሰማ ቆይተህ በመገረም የተናገርከውን ቃል እንኳንስ እኔ እነ ፀሐዬም የሚያስታውሱት ይመስለኛል። ትረካዬን ስጨርስ ከተመሰጥክበት የሀሳብ ባህር ብንን ብለህ ለዚህ ነው ለካ አልከን በመገረም። ምኑ አልነኛም በመደነቅ ልጆች እያለን የገበያ ቀን ካላማጣ ማዶ ከሩቅ ቦታ የሚመጡ ቋንቋቸው አማርኛም ትግርኛም ያልሆነ በኋላ እየተረዳሁት ግን ኦሮምኛ የሚናገሩ ሰዎች እናይ ነበር በማለት ቋንቋውን እስከ አንተ ዕድሜ ድረስ ይናገሩ እንደነበር ነግረህናል። እንግዲህ ይህ ሁሉ ወግ 20 ዓመታትን የዘለለ ነው። ከዚያ በኋላ አላባማ አሜሪካ ማስተርህን ለመስራት ስትመጣ በስልክ አውርቻለሁ። ከአሜሪካ መልስ የመቀሌ ዩኒቨርሲቲ ዲን፣ የውጭ ጉዳይ ሚኒስተር ቃል አቀባይ፣ የኮሚኒኬሽን ሚኒስተር፣ የህወሓት ማዕከላዊ ኮሚቴ አባል፣ አሁን ደግሞ የደብረ ጽዮን አማካሪ በመሆን እየሰራህ ነው። በእነዚህ የስራ ኃላፊነቶች ላይ እያለህ አንድም ቀን አግኝቼህ ባላውቅም አንድ ቀን ባገኝህ ልነግርህ የምፈልግ የነበረው ተው ጌቾ፣ እንደ ድሮ ሁን፣ ልጅነትህ እና አድማጭና አስተዋይ ሁን። እባክህ ጌቾ፣ ተወልደህ ስላደግክበት ስለ አላማጣና ስለ ራያ ህዝብ ብለህ ለአንድ ደቂቃ ባለበት ቁመህ ስለተሳፈርክበት እየሰመጠ ስላለው የህወሓት መርከብ እንድታስብ ላሳስብህ ወደድኩ። ለዚህ ደግሞ ዋነኛው ምክንያቴ በዙሪያ ያሉት ሰዎች መቃብራቸው የተማሰ፣ መገነዣ ልጣቸው የረሰረሰ ናቸው። ሁሉም እንደ ጠዋት ጤዛ የሚያልፍ ሰዎች እንጂ ከዚህስ በኋላ ምን ያህል ዕድሜ አላቸው? አንተም ቢሆን በራያ ተወላጅነትህ ራያን በትግራይ ክልል ስር ለማካለል ካላቸው ፍላጎት አንጻር ፈለጉ እንጂ እንዴት ይወዱኛል ይቀበሉኛል ብለህ ታስባለህ? እነሱን ለመሆንና ለማከል ከፈለክ ቢያንስ ከአክሱም፣ ከአድዋ ወይም ከሽሬ መወለድ አለብህ። የዘር ልጓም ከነዚህ ምርጦች ካንዱ ካልሆነ ህወሓት ለጊዜው ይጠቀምብሃል እንጂ ፈጽሞ አይፈልግም። ጌቾ፣ እኔ የማይህ እንደ ትግራዋይ ወይም እንደ ቀድሞ ባለስልጣን ወይም እንደ አዛዥና ናዛዥ አይደለም። ልጅ ለወላጅ ሁሌም እንደሆነ ሁሉ እኔ የማየው የድሮ አድማጭና አስተዋይ የነበረው ጌታቸው ረዳን ነው። ይገባናል። ከህወሓት ብትለይ ተለይተህም ብትወጣ ያጠፉኛል ብለህ ትሰጋ ይሆናል። ደግሞም ከህወሓት ጋር በመሆንህ ጥቅም ስታገኝ እንደነበር ይታወቃል። ያ ጊዜ ግን አልፏል። ጌቾ፣ እውነቱን ልንገርህ፣ ከህወሓት ጋር በመጣበቅህ የተሻለ ከለላ ያገኘህ መስሎህ ይሆን ይሆናል። ነገር ግን ካለህበትና ከመሸክበት ዋሻ ውጭ መሐሪ አምላክ ይቅር ባይ የኢትዮጵያ ሕዝብ መኖሩን አትርሳ። የጥላቻ መቃብርህን አርቀህ ከምትቆፍር የቤተሰብህን ያላማጣ፣ የራያን፣ የልጆችንና የኢትዮጵያን ስም ይዘህ ወደ ሲኦል ከምትሄድ፣ ከሄድክ በኋላ በክፉ ከምትነሳ እባክህን ይቅር በሉኝ ብለህ ከኢትዮጵያ ሕዝብ ጋር ታረቅ። እንደገና ልድገምልህ፣ ካለበትና ከመሸክበት ዋሻ ውጭ መሐሪ አምላክ ይቅር ባይ የኢትዮጵያ ሕዝብ አለ። እባክህ ይቅር በሉኝ ብለህ ከኢትዮጵያ ሕዝብ ጋር ታረቅ። ይህን ማድረግ ካልቻልክ ዳግም በአካለ ስጋ ተገናኝተን ስለ ካሊጉላ እናወራ ይሆናል። ስለ ራያም ሕዝብ ታሪክ ዳግም እንጨዋወታለን። ይህን ማድረግ ካልቻልክ ግን ካሊጉላን በሰማየ ሰማያት የሲኦል እሳት ተከቦ ታገኘ ይሆናል። እነሆ የአላማጣና የራያም ሕዝብ የወያኔን ሙት ዓመት እያከበረ እናንተንም መዝገብ ላይ አኑሮ ለዘላለም ሲያስታውሳችሁ ይኖራል። የመጨረሻው ምክሬ አንድና አንድ ብቻ ነው። ጌቾ፣ እጅን በሰላም ስጥ። አራት ነጥብ ይላል ጸሐፊው።
የተወደዳችሁና የተከበራችሁ ውድ የብስራት ቲዩብ ተከታታዮቻችን፣ ይህን መረጃ ያደረስንላችሁ የሀበሻ ወግ ቅጽ 5 ቁጥር 208 ህዳር 2013 ዳዊት ከበደ ወየሳ የተሰኘ ጦማሪያን ያስቀረበውን ጽሁፍ ወደ እናንተ አድርሰንላችኋል። ብስራት ቲዩብን like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን በ comment መልክ አስቀምጡልን። በያላችሁበት ሰናይ ጊዜ ይሁንላችሁ።